የተወደዳችሁ የከፍታ ትምህርት ዝግጅት ተከታታዮች፣ ዛሬ ጊዜ ወስደን የምንመካከረው መስጠት በሚል ርዕስ ላይ ነው። እንግዲህ መስጠት ስንል ማካፈል፣ ማዳረስ፣ ያለንን ነገር ማጋራት ምናምን የሚሉ ትርጉሞች ሊኖሩት ይችላሉ። አሁን main target ኤ ግን ዛሬ በሚኖረን ቆይታ ጠቀሜታው ላይ ነው ትኩረት የምናደርገው። በእርግጥም በጣም ራሳችንን ማከም የምንችልበት ሳይንስ አሁን recently ከደረሰባቸው ተጨባጭ ምክንያቶች መካከል አንዱ ብሎ ከሚናገረው ያለንን የተረፈንን ካለን ላይ ቢሆንም ለጎደላቸው ለቸገራቸው መስጠት አንደኛ በሽታ የመከላከልን አቅም እንዲሁ በተፈጥሮ የመጨመር በጎ አስተዋጽኦ አለው ነው የሚለው። ሁለተኛ እኩል surgery ተሰርተው ታመው አልጋ ላይ የተኙ ሰዎች ቶሎ የማገገም የሚያገግሙበት ቆይታ ሲለካ የሚሰጡ፣ ቸር የሆኑ፣ የሚያካፍሉ ሰዎች በእርግጥም ከነዚህ ንፉግ፣ ስግብግብ፣ ለኔ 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 ብቻ ከሚሉ ሆዳም ሰዎች ይልቅ በፍጥነት አገግመው መነሳት እንደሚችሉ በጥናት በተረጋገጠ መልኩ እያስረዳ ነው። በሌላ መልኩ አሁንም ሳይንስ የሚናገረው በአጽንኦት ረጅም እድሜ ለመኖር ነው የሚለው። የሚሰጡ ሰዎች ከማይሰጡ ሰዎች ይልቅ ረጅም እድሜ የመኖር አቅም እድል እንዳላቸው በአጽንኦት ያሳያል። ይሄ ብቻ አይደለም፣ ቶሎ ላለማርጀት። አዎ፣ መስጠት ቶሎ ከማርጀት ይጠብቃል። በጣም የሚገርመው አንድ Gearing Up የሚል ዶክተር ሶፊያ የሰራቸው አንድ ምርጥ ጥናት አለ። እሷ እንደምትለው ከሆነ ከዚህ ከቆዳ መሸብሸብ ጀምሮ መስጠት እንደሚጠብቅ ነው። Young ሁነን ወጣት ሁነን መቆየት የምንችልበትን ተፈጥሯዊ አቅም መስጠት በሚባለው በተፈጥሯዊ አቅማችን መጎናጸፍ እንደምንችል ጥናቱ በሚገርም ሁኔታ ነው የሚያሳየው። በነገራችን ላይ አለመስጠት፣ ንፉግ መሆን፣ ስግብግብ መሆን ለፀጉር መነቃቀል ሁሉ፣ ለእርጅና፣ ለቆዳ መሻገት ሁሉ እንደሚዳርግ እና ቅድም ለማለት እንዳልኩት ለዘርፈ ብዙ በሽታ መጋለጥ ሳይሆን ባያጋልጠንም ከተጋለጥን በኋላ ግን ቶሎ አገግሞ የመውጣት ሂደታችን ላይ ያለውን time በአጽንኦት ሕክምናው ዓለም ሳይንስ ያሳያል። ፍልስፍናውን ስናየው በጣም በሚገርም ሁኔታ የአእምሮ እድገት፣ የአስተሳሰብ እድገት መሰረቱ መስጠት፣ ማካፈል፣ ማጋራት እንደሆነ በአጽንኦት እናያለን። እኔ እንደ ፈላስፋ የምፈላሰፍ thinker ስለሆንኩ ምን ብዬ አስባለሁ? የተፈጠርነው ለመስጠት ነው ብዬ የምተነፍሰው የመኖሬ ጉልበት ምንጭ እንኳን ተቀብየው ነው። አይገርምም? ይህንን ደግሞ ለሌሎች በመስጠት ውስጥ ነው። እዚህ ውስጥ በጣም እኔ የምረዳው፣ እኔ የማስበው እምለውም የእኔ የመኖር ህልውና በሌሎቹ ፍጥረት የመኖር ህልውና ስር፣ የእነሱ ደግሞ በእኔ ስር እንደሆነ እንድረዳ አስችሎኛል። ስለዚህ እኔ ዲዛይን የተደረግኩት እንድሰጥ ነው፣ የተሰጠኝ እንድሰጥ ነው። ተቀብዬ እንደ ስፖንጅ መጥጬ ለመያዝ ብቻ አይደለም። ይሄ ከህይወት ጤናማ ትርጉም ግለሰብን ያርቃል። ስለዚህ philosophically መስጠት የህይወት ትርጉም ምንጭም እንደሆነ፣ ህይወትን ቀላል ከማድረግ፣ ህይወትን ተወዳጅ ከማድረግ፣ ህይወትን በአስፈላጊነትና በተፈላጊነት ውስጥ የተቃኘ በጎ ቅኝት እንዲኖራት ከማስቻል አንጻር እርግጠኛ ሆኜ መናገር የምችለው መስጠት ትልቅ ፋይዳ አለው። በሌላ መልኩ ካየነው ደግሞ የአስተሳሰብ እድገት፣ የሚሰጡ ሰዎች፣ የሚያካፍሉ ሰዎች የሚያውቁትን፣ በነገራችን ላይ ገንዘብ ብቻ አይደለም የሚሰጠው፣ ጊዜ ይሰጣል። ዛሬ ትዳር ውስጥ የምናየው አንዱ basic ችግር እሱ ነው። ጊዜ አይሰጣትም፣ ጊዜ አይሰጣቸውም፣ ጊዜ አይሰጣቸውም። ጓደኝነት ላይ ጉልበት ይሰጣል፣ እውቀት ይሰጣል፣ ጥበብ ይሰጣል፣ ችሎታ፣ ክህሎት ይጋራል፣ ያጋራል። እነዚህ ሁሉ ከገንዘብ in addition to ገንዘብ እና ከ material በተጨማሪ ለሌሎች የምንሰጣቸው፣ ለሌሎች ቸር የምንሆንባቸው፣ የምናጋራባቸው basic aspect ኦች እንደሆኑ ያው እናንተ የምትረዱት ነው። እዚህ ውስጥ ግን የሚሰጡ፣ የሚያውቁትን የሚያሳውቁ፣ የሚችሉትን ሰዎች እንዲችሉ የሚጥሩ ሰዎች የአስተሳሰብ እድገታቸው በጣም በፍጥነት እንደሚያድግ philosophically እርግጥም ነው። ጥናታዊ በሆነ መልኩም የ IQ ን develop ሊያደርጉ ከሚችሉ ተመካሪ ስልቶች መካከል ተብሎ አንዱ ከሚመከረው ስልት መስጠት ነው። መስጠት የአስተሳሰብ እድገት መሰረት ነው። አስተሳሰብ ሰላማዊ እንዲሆን፣ አስተሳሰባችን እርግት እንዲል፣ calm እንዲሆን እና በጉልበት መገለጥ የምንችልበትን energy አስተሳሰባችን እንዲጎናጸፍ ከማንጻር አንጻር መስጠት በጣም ትልቅ አስተዋጽኦ አለው። እዚሁ ጋር በተያያዘ መስጠት ለአመስጋኝነት ያበቃል። መቀበል ብቻ አይደለም። በነገራችን ላይ እንዲያውም ከሚቀበሉ ሰዎች፣ ሁሉም ሲሰጣቸው እየተቀበሉ ከሚሉ ሰዎች ልምድ ኖሮባቸው ነው። ይልቅ የሚሰጡ ሰዎች አመስጋኝ ናቸው። በመስጠት ውስጥ ያለውን ምስጋና፣ በምስጋና ውስጥ ያለውን ደግሞ በረከት በኃይል የሚያገኙትም ከሚቀበሉ ሰዎች ይልቅ የሚሰጡ ሰዎች ናቸው። ያ ለአእምሮ ለአስተሳሰብ እድገት አሁንም በጎ አስተዋጽኦ እንዳለው ጥናቶች ያሳያሉ። ጤናማ እንቅልፍ እንዲኖረንም ጥናቶች ያሳያሉ። Philosophically ም ይሄው ሀሳብ አለ። ስለዚህ የምንኖረው ለመስጠት ነው። በነገራችን ላይ ሞትን ማሸነፍ የምንችለው፣ ሞትን ማሸነፍ አይደለም፣ በሞት ውስጥ ያለውን ኪሳራ ድል መንሳት የምንችለው፣ ከሞት ውጭ አንሆንም። ግን ሞትን ማሸነፍ የሚባል፣ በሞት ውስጥ ያለውን ኪሳራ ማሸነፍ የምንችልበት አሪፉ ቁልፍ ጉልበት፣ ጊዜ፣ እውቀት ከላይ ከሰማይ ይዘን የመጣነውን ወይም ከእናት ከአባታችን በተፈጥሮ የተካፈልነውን እርዝቅ ጸጋና ሀብት ለሌሎች በመስጠት መቻል ነው። ያልሰጡ ንፉግ ለእኔ ለእኔ ሲሉ ጊዜ ያልፎባቸው የሞቱ ሰዎች ያንን ሁሉ ያጠራቀሙትን መቃብር ነው የሚበላው። ይሄ በሞት ውስጥ ያለ ኪሳራ ነው። በሞት ውስጥ ካለ ኪሳራ ራሳችንን እኛነታችንን ማዳን የምንችለው በመስጠት ውስጥ ነው። የመክሊቱንም ታሪክ ማየት እንችላለን። ወደ ቅዱሳን መጽሐፍ ስንመጣ ቅዱሳን መጽሐፍት፣ ቅዱስ ቁርአን፣ መጽሐፍ ቅዱስ በአጽንኦት የሚሉት መስጠት ከአምላክ እንዲደረግልን ማድረግ የምንችልበት አዋጩና ተመካሪው መንፈሳዊ ብልሃት እንደሆነ ነው በአጽንኦት የሚያሳዩት። በእርግጥም አምላክ የሚሰጠው ለሚሰጥ ነው። ለሚያካፍል ይሰጠዋል፣ ለሚሰጥ ይሰጠዋል። ይሌለ ያለን ይበዛልናል፣ በረከትም ጭምራለሁ። መስጠት ያለን እኛ ጋር በመቀመጥ ከመሻገት ከማርጀት እና ጊዜው ያለፈበት ሆኖ አሮጌ ከመሆን የምናድነው በመስጠት ነው። የምናድነው ብቻ አይደለም፣ እሱን በአዲስ መተካት የምንችልበት መንፈሳዊ ሚስጥር ያለው በመስጠት ውስጥ ነው። ስለዚህ መስጠት በእርግጥም አምላክ ለእኛ ያስተማረን፣ ከአምላክ እኛ የተካፈልነው መንፈሳዊ ሀብትም መንፈሳዊ ባህሪም ጭምር ነው እና የሚሰጡ ሰዎች ከሚቀበሉ ሰዎች ይልቅ በአምላክ ዘንድ በቅዱስ ቁርአንም ሆነ በመጽሐፍ ቅዱስ ውስጥ በአጽንኦት ሞገስ እንዳላቸው ተጽፎ የምናየው ነው የሚሆነው ማለት ነው። በእርግጥም እስልምና ላይ ደግሞ በአጽንኦት የሚለው even ከአምላክ ቁጣ ራሳችንን በሰራነው ኃጢአታችን ሁሉ እስኪሰረይልን ድረስ አጅር እንዳለው፣ በረከት እንዳለው መስጠት በአጽንኦት ያወራል። መጽሐፍ ቅዱስም ይህንን ነው። ጌታ ኢየሱስ ክርስቶስ ራስን እስከ መስጠት ድረስ ነው የመስጠትን ትርጉም ለሕዝበ ክርስቲያኑ አስተምሮ ሄደው። አይገርምም? ራስን አሳልፎ እስከ መስጠት ድረስ። መስጠት የሚባለው ወደ መሰጠት ወደ ማደግ። በነገራችን ላይ በመንፈሳዊ ሕይወት የመጨረሻው እድገት መሰጠት ነው። ራስን መስጠት ወደ መስዋዕት ወደ መሆን ያድጋል። ልዕልናው ያ ነው እና ያንን አይነት መንፈሳዊ ጉዞ ዳዴ እያልን የምንጀምረው ቤት ውስጥ የተቀመጠውን አሮጌ የማንጠቀምበት፣ ጊዜ ያለፈበት የማይጠቅመንን፣ በእርግጥ ይህንን በትንሹ እንለማመድበት በመስጠት ነው። እንግዲህ ከፍ እያለ ሲሄድ ደግሞ የምንወደውን እና በጣም የሚያስፈልገንን በመስጠት ወደ ሌላ ልዕልና እናድጋለን። ከዛ ይሄ ነው እንግዲህ መንፈሳዊ ሕይወት። ከዛ በኋላ ለሌሎች ወደ መኖር የሚባለው ሌላ መንፈሳዊ ልዕልና ውስጥ ራሳችንን ማምጣት ማብሰል የምንችልበት እድል ሁሉ ይገኛል። The point ግን መስጠት የመንፈሳዊ እድገት መነሻ ነው። የመስጠት የመንፈሳዊ እድገት መጨረሻውም ወደ መሰጠት እና መስዋዕት ወደ መክፈል የሚቀየረው እሱ ራሱ at the beginning ላይ ያገኘነው መስጠት ነው። መስጠት በመንፈሳዊ በረከት ህይወት ውስጥ ትልቅ ቦታ፣ ትልቅ ስፍራ እና ትልቅ ደረጃ የሚሰጠው እንደሆነም ከቅዱሳን መጽሐፍቶች ሀሳብ በአጽንኦት የምንረዳው ነው። ሌላ በጣም የሚገርመው ነገር ባህሪ ላይ ነው። ሰዎች ራሳቸውን ከመውደድ ወደ ራሳቸውን ማፍቀር። ዛሬ ስለ narcissism እያወራን ነበር። ራስን የማምለክ ችግር፣ ሁሉንም ነገር ከራስ ደስታ፣ ከራስ ጥቅም፣ ለራስ እንዲመቸን የማድረግ በሽታ ነው። በነገራችን ላይ disorder ነው። ከዛ ሁሉ ሰዎች ራሳቸውን በማከም እንደገና ደግሞ ከዛ ችግር መውጣታቸውን ራሳቸውን check የሚያደርጉበት checklist ራሱ መስጠት ነው። መስጠት ለሌሎች ወደ መኖር አይገርምም? ጨውና ብርሃን መሆን የሚሉትን ሀሳቦች ሁሉ ካየናቸው እኮ ጨው ይሟሟል እኮ ጣዕም ለሌላቸው ጣዕም በመስጠት ውስጥ፣ ብርሃን እኮ ቀልጦ ይጠፋል። አይገርምም? በጨለማ ውስጥ ላሉ ብርሃንን በመስጠት ውስጥ እነዚህ ሁሉ እድገት መለኪያ ናቸው እና በጣም በሚገርም ሁኔታ ባህሪም ጭምር ነው መስጠት። ባህሪንም ይገልጣል። ንፉጎች፣ ራስ ወዳዶች፣ ስለ ራሳቸው ብቻ የሚያስቡ፣ ከርሳም፣ ሆዳም፣ እኔ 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 የሚሉ፣ ስለ ሌሎች ማሰብ የማይችሉ፣ እንደዚህ አይነት ህመም ውስጥ ያሉ ሰዎች ከዚህ መውጣት ይችላሉ። መስጠት በትንሽ በትንሽ መስጠት በመቻል መለማመድ ውስጥ፣ in addition ደግሞ ከዚህ ችግር እንደወጡ ደግሞ ራሳቸውን የሚለኩት እሰጣለሁ አልሰጥም በማለት ሚዛን ላይ ነገሮችን በማውጣት እንደሆነም አሁንም የምንረዳው የምናየው ተጨባጭ scholar ኦችም እኔም በአጽንኦት የምለው ሀሳብ ነው ማለት ነው። ስለዚህ የባህሪ ለውጥ ለማምጣት ለሌሎች ወደ ማሰብ፣ ለሌሎች ወደ መኖር፣ ለሌሎች ወደ መጠንቀቅ፣ ለሌሎች ወደ መጨነቅ። አይገርምም? ሰዎች እያደጉ ሲሄዱ ከራሳቸው እየተፋቱ ለሌሎች ወደ መኖር ይመጣሉ። ከፍጥረታዊነት ወደ ተፈጥሯዊነት ተፈጥሯዊ ወደ መሆን አይገርምም? ወደ ሌላ ልዕልና ነው ሰዎች የሚመጡት በባህሪ ደረጃ ራሱ ከዚህ ከካፒታሊስት ከሆነው የልጅ ባህሪ ለእኔ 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 ከሚለው ወደ ሶሻሊስትና ወደ ኮሚኒዝም፣ እኛ ወደሚል ለሌሎች ወደ ማሰብ፣ ለነሱ ወደሚል ለሌሎች ወደ መጨነቅ ሰዎች የሚያድጉት ማደጊያ መንጠላጠያ መንገዳቸው ራሱ መስጠት ይባላል። መስጠት is basic pillar ማለት ነው። ሌላው በባለፈው የተሰራ አንድ ጥናትም በአጽንኦት እንደሚያሳየው ከሆነ የ friendship science ላይ ይለዋል፣ ሰዎች unify ህብረትን ለመፍጠር ከትዳር ጀምሮ ጓደኝነት ላይ፣ ስራ ቦታ ላይ በጣም የሚገርመው even ረጅም በትዳር ጤናማ በሆነ ትዳር ውስጥ መኖር የሚችሉበትን አቅም ከማግኘት አንጻር መስጠት ለትዳር በጎ አስተዋጽኦ እንዳለው አሁንም ጥናቶች ይናገራሉ። የኔ ሀሳብ አይደለም። ጓደኝነት ላይ ልክ እንደዚሁ፣ ስራ ቦታ ላይ ልክ እንደዚሁ፣ overall ህብረት። በነገራችን ላይ ንፉግ ሰዎች እየሆኑ ወደ ማህበረሰባዊ እሴትነት ሲያድግ እና ሰዎች እኔ እኔ ወደ ማለት ስግብግብ ራስ ወዳድነት ወደ መሆን በጣም እየመጡ ሲሆኑ የአገራት ደህንነት እንደሚናጋ አሁንም በዚህ ላይ scholar ኦች በጣም በስፋት ያወራሉ። ስለዚህ እንስጥ፣ ስለ ሌሎች ኃላፊነት ይሰማን፣ ያገባናል እንበል። ቤት ውስጥ እውነቴን ነው የምላችሁ አሰፋዋለሁ ብለን ያስቀመጥነው ስንት ሸሚዝ አለ አልጋ ስር። አይገርምም? ሰው ግን የሚለብሰው አጥቷል። አልጋ ስር ስንት ጫማ አለ የማንጠቀምበት፣ አረገዋለሁ ብለን ያስቀመጥነው። እናውጣው፣ እንስጥ፣ ለሌሎች እናካፍል። በእርግጥም አሮጌውን በማውጣት ነገሩ እንዳይበላሽ እንዳይሻግት የምናደርግበትን እድል ከመፍጠር ባለፈ አዲሱን መተካት የምንችልበት የአእምሯዊ የስኬት መንገድ ነው። የአስተሳሰባዊ የአስተሳሰብ እድገት በር ነው። In addition ግን በመንፈሳዊ ሕይወት ከአምላክ ጋር በበጎነት ህብረት የምናደርግበት ሚስጥር እንደሆነ መልእክቴን በማስተላለፍ ዝግጅቴን ጨርሻለሁ።